በሰው ልጆች የአደን፣ የጦርነት፣ የንግድ፣ የባህልና የሃይማኖት ታሪክ ውስጥ ቦታ ካላቸው እንስሳት አንዱ ዝሆን ነው። ዝሆን ማደን የጀግንነት መገለጫ ሆኖ አዳኞቹን ሲያስመሰግንና ሲያስወድስ ኖሯል። በቀደምት ዘመናት በተደረጉ ጦርነቶችም ዝሆኖች የዛሬዎቹን ታንኮች ቦታ ተክተው አገልግለዋል። የአክሱሙ አብርሃ ከደቡብ የመን ወደ መካ ባደረገው የጦርነት ጉዞ አያሌ ዝሆኖችን ተጠቅሞ ስለነበር ዘመኑ የዝሆኖች ዓመት እየተባለ እስከ መጠራት ደርሶ ነበር። በበጥሊሞሳውያን ዘመንም ግብፃውያን ከኢትዮጵያና አካባቢዋ ዝሆኖችን በመውሰድ ለጦርነት ተጠቅመውባቸዋል። የዝሆን ጥርስ ለጌጣጌጥ መስሪያ መዋል የጀመረው ከክርስቶስ ልደት በፊት በነበሩ ጥንታውያን ስልጣኔዎች ዘመን ነው። ይህ የዝሆን ጥርስ ንግድ ዝሆኖችን ከልዩ ልዩ አካባቢዎች እንዲጠፉና ዛሬም ቁጥራቸው እንዲመነምን ዋናውን ክፉ አስተዋጽኦ አድርጓል። ዝሆን በልዩ ልዩ ባህሎችና ሃይማኖቶች ዘንድ የጥንካሬ፣ ወድቆ የመነሳት፣ ታላቅን የማክበርና የማስታወስ ተምሳሌት ነው። በሰሜኑ የአገራችን ክፍልም ሄርማዝ የሚለው ጥንታዊ የዝሆን መጠሪያ ለጀግና የሚሰጥ ስያሜ ሆኗል። በሀገራችን የአደን ታሪክ ውስጥ ከአንበሳ ገዳይ ቀጥሎ ክብር የነበረው ዝሆን ገዳይ መሆኑ ይነገራል። በሀገራችን ጥንታዊ ስዕሎች ውስጥ የዝሆንን ስዕል በስፋት እናገኛለን። በተለይም ከ15ኛው ክፍለ ዘመን በፊት የተሳሉ የግድግዳ ስዕሎች ዝሆንን በየማዕዘናቱ ያስቀምጡታል። በወሎ አመኪና ልደታ ማርያምና ገነተ ማርያም አብያተ ክርስቲያናት ግድግዳ ላይ የሚገኘው የ14ኛው ክፍለ ዘመን ከዚያ ቀደም ብሎ የተሳሉት የዝሆን ስዕሎች ለዚህ ምስክር ሆነው ሊቀርቡ ይችላሉ። በአሁኑ ጊዜ በአፍሪካ ወደ 600 ሺህ፣ በህንድ ደግሞ ከ30 እስከ 50 ሺህ የሚደርሱ ዝሆኖች እንደሚገኙ ይገመታል። 1.3 ሚሊዮን ይደርሱ የነበረው የአፍሪካ ዝሆኖች ቁጥር አሁን ወዳለው መጠን ያሽቆለቆለው እንደ አውሮፓውያን አቆጣጠር ከ1979 እስከ 1989 ዓ.ም ባለው ጊዜ ውስጥ ነው። በኢትዮጵያ እንደ አውሮፓውያን አቆጣጠር በ2007 ዓ.ም በተደረገው ጥናት 1200 የሚደርሱ ዝሆኖች እንደነበሩ መረጃው ያሳያል። በዓለም እንደደረሰው የዝሆኖች እልቂት ሁሉ በ1980ዎቹ ብቻ 90% የሚሆኑት የኢትዮጵያ ዝሆኖች ከምድረ ገጽ ጠፍተዋል። የጥንት ሰዎች የዝሆንን የተፈጥሮ ጠባያት በመረዳት ለእምነታቸው መገለጫ፣ ለስነ ምግባራቸው ማስተማሪያና ለፍልስፍናቸው ማሳያ አድርገውት ነበር። በህንድ፣ በፋርስና በመካከለኛው ምስራቅ ከ8ኛው ክፍለ ዘመን ጀምሮ የታወቀው የዝሆኑና የስድስቱ አይነ ስውራን ታሪክ በብዙ ጥንታውያን አስተምህሮዎች ውስጥ ለልዩ ልዩ ጥበብ፣ ፍልስፍና፣ ሞራል ማስተማሪያነት ውሎ ነበር። ዝሆን የጠንካራ ነገር ግን ተጣጣፊ ኩምቢ ባለቤት ነው። ይህ 150 ሺህ ጡንቻዎች ያሉት የዝሆን ኩምቢ 600 ጡንቻዎችን ብቻ ከያዘው የሰው ልጅ ጋር ሲነጻጸር ጥንካሬውን ማሳየት ይችላል። የዝሆን ኩምቢ ይህንን ያክል ጠንካራ ቢሆንም አስፈላጊ በሆነ ጊዜ ግን የሚገባውን አገልግሎት መስጠት እንዲችለው ወደ ፈለገው አቅጣጫ ያጣጥፈዋል። ሰውም በአቋሙ እንደ ዝሆን ኩምቢ ጠንካራ መሆን አለበት። ነገር ግን አስፈላጊ በሆነ ጊዜ ከነገሮችም ጋር አብሮ ለመጓዝ የሚችል ጥንካሬው እንደ እንጨት ሳይሆን እንደ ብረት። እንጨት ይሰበራል እንጂ መተጣጠፍ አይችልም። ብረት ግን ጠንካራ ቢሆንም ተጣጣፊ ነው። የሰው ዓላማ ተጣጣፊ ብቻ መሆን የለበትም። እንዲያ ከሆነ የመጣ ጎርፍ ሁሉ የሚወስደው፣ የበረታ ዱላ ሁሉ የሚነዳው ይሆናል። በሁሉም በኩል ደግሞ ሰው እንደ ጅብራ የሚገተር፣ እንደ እንጨትም ደርቆ የሚቀር መሆን የለበትም። እንዲያ ከሆነ እኔ ብቻ ትክክል ነኝ፣ እኔ ያልኩት ብቻ ይሁን የሚል ግለኝነት ይጠናወተዋል። ሰው እንደ ዝሆን ኩምቢ በዓላማው ጠንካራ ሆኖ ደግሞም ዓላማውን ሳይለቅ አማራጮችንና የተሻሉ መንገዶችን ለማየት እድል የሚሰጥ፣ አመዛዝኖ ለመቀበልና ከተሻለው ነገር ጋር ለመራመድ የሚችል መሆን አለበት። ዝሆን ሚዛናዊ ነው። ዝሆን በዓለማችን ትልቁ አጥቢ እንስሳ ነው። ክብደቱ እስከ 6000 ኪሎ ግራም ይደርሳል። ይህንን ያክል ክብደት እስከ 3.3 ሜትር በሚደርሰው ቁመቱ ውስጥ ይይዘዋል። ይህንን ሁሉ ክብደት የያዘው ዝሆን ቅጠል በል በመሆኑ የተነሳ የዛፎቹን ቁመት ተከትሎ ቀጭኔ በአንገቷ የምትደርስበት ቦታ ድረስ መድረስ የግድ ይለዋል። እዚህ ላይ ትልቁ ጥያቄ እንዴት የሚለው ነው። የዝሆን አንዱ ችሎታ የሚለካው ለዚህ ጥያቄ በሚሰጠው መልስ ነው። ሁለት የፊት እግሮቹን ወደ ላይ በማውጣት በሁለት የኋላ እግሮቹ መሬቱን እንደ ችካል ተክሎ ይይዘዋል። ከዚያም ኩምቢውን እንደ ሰጎን አንገት በመምዘዝ የዛፍ ጫፍ ላይ ይደርሳል። ይህንን ተግባር ለማከናወን የሚችለው ዝሆን ሚዛናዊ ስለሆነ ነው። ክብደቱን፣ ቁመቱን፣ የንፋሱን ኃይል፣ የዛፎቹን ንቅናቄ፣ የሚገነደሰውን ዛፍ ሁኔታ ታሳቢ ባደረገ መልኩ ሚዛኑን ሳያዛንፍ በሁለት እግሮቹ መጠበቅ ይችላል። ጠንካራ ሰው ማለትም እንዲህ ነው። ምንም ያህል ከባድ ኃላፊነት ቢኖርበት፣ ምንም ያህል አስቸጋሪ ስራ ቢሰራ፣ ምንም ያህል ወደ ላይ ቢንጠራራ፣ ምንም ያህል እንደ ንፋስ ጠንካራ የሆነ ፈተናና ትችት ቢዘንብበትም ሚዛኑን ሳይስት ወደ ዓላማው መጓዝ አለበት። ለዚያ ደግሞ ሁለት ነገሮች ያስፈልጋሉ። እንደ ዝሆን ሁለት እግሮች ጸንተው የሚተከሉ መሰረታዊ እምነቶች፣ እንደ ሁለቱ የፊት እግሮችም ወደ ላይ የሚንጠራሩ ራዕዮችና ግቦች ያስፈልጋሉ። ወደፊት ለመጓዝ ዛሬ የምንተክልበት ተተክለንም የምንቆምበት ነገር ያስፈልጋል። ትናንት ላይ ሳይተከሉ ወደ ዛሬ፣ ዛሬ ላይ ሳይተከሉ ወደ ነገ መጓዝ አይቻልም። ማንኛውም አውሮፕላን በሰማይ ላይ ለመብረር ከፈለገ ማኮብኮቢያ ሜዳ ያስፈልገዋል። ወደ ነገ የሚጓዝ ማንም ቢኖር የሚተከልበት የትናንት ታሪክ፣ ባህል፣ ቅርስና ጥሪት ያስፈልገዋል። ዝሆን የሚተኛው ለመነሳት እንዲመቸው ሆኖ ነው። መሬት ላይ ከወደቀ ለመነሳት ይቸገራል። ክብደቱ ትልቅ ነውና፣ ስለዚህም የሚተኛው ዛፍ ተደግፎ ነው። የዝሆን እንቅልፍ ፍጹም እንቅልፍ አይደለም። ለመነሳት ያኮበኮበ እንቅልፍ ነው። የሚተኛው ለመነሳት በሚችልበት መንገድ ነው። ሰውም ሞቱ ለትንሣኤ፣ ድካሙ ለብርታት፣ እረፍቱ ለሥራ፣ ሐዘኑ ለደስታ፣ ውድቀቱ ለመነሳት፣ ስህተቱ ለእርማት፣ ማጣቱ ለማግኘት፣ ሕመሙ ለድህነት በሚሆን መልኩ መሆን አለበት። እንዳይነሳ ሆኖ መውደቅ፣ እንዳይተርፍ ሆኖ መክሰር፣ እንዳይከብር ሆኖ መዋረድ፣ እንዳይፈታ ሆኖ መታሰር፣ እንዳይመለስ ሆኖ መሄድ፣ እንዳይታረቅ ሆኖ መጣላት የለበትም። የማርያም መንገድ መተው ያስፈልጋል። የአንድ ነገር መጨረሻ የሌላ ነገር መጀመሪያ መሆን አለበት። ከስራ ማረፍ ለሌላ ስራ መዘጋጃ፣ የዛሬ እንቅልፍ ለነገ ብርታት ኃይል መሰብሰቢያ፣ የዛሬ ሞት ለነገ ትንሣኤ መራመጃ መሆን አለበት። በዝሆን መንጋ ዘንድ ታላላቆች ወሳኝ ቦታ አላቸው። ይከበራሉ፣ ይሰማሉ፣ ይመራሉ፣ ያስተምራሉ፣ ትውልድም ቀርጸው ያፈራሉ። መንጋው ሲጓዝ መንገድ የሚመሩት፣ ለአዳጊዎች ልምዳቸውን የሚያካፍሉት፣ መንጋውን ከአደጋ የሚጠብቁት፣ ጥፋተኛውን ጎረምሳም የሚቀጡት ታላላቆች ናቸው። ታላላቆች የሌሉበት መንጋ እስር ቤት እንደሰበረ ማፊያ ይሆናል። በአንድ ወቅት በደቡብ አፍሪካ ክሩገር ፓርክ ውስጥ የሚገኙ ዝሆኖች ቁጥራቸው ጨመረና ከፓርኩ አቅም በላይ ሆነ። ቁጥራቸውን ከፓርኩ አቅም ጋር ለማመጣጠን እንዲቻል የተወሰኑትን ዝሆኖች ወደ ሌላ ፓርክ ለመውሰድ ተወሰነ። ዝሆኖቹ እንዲሄዱ የታሰበው በሄሊኮፕተር እየተንጠለጠሉ ነበር። ሄሊኮፕተሩ ትላልቆችን ዝሆኖች ለመጫን አቅም ስላነሰው ወጣቶቹ ዝሆኖች እየተመረጡ ወደ ሌላኛው ፓርክ ተወሰዱ። ከጥቂት ጊዜ በኋላ ወጣቶቹ ዝሆኖች የገቡበት ፓርክ ተናወጠ። ፓርክ ውስጥ የሚገኙት አውራሪሶች በየቀኑ ይገደሉ ጀመር። ዛፎች ይገነደሳሉ፣ ቁጥቋጦዎች ይተራመሳሉ። በዝሆኖቹ መካከል ጦርነት ተፈጠረ። በዚህም ምክንያት አቅመ ደካሞቹ እንስሳት ይጎዱ ጀመር። ነገሩ ያሳሰባቸው የፓርኩ ኃላፊዎች ስውር ካሜራ ገጥመው ሁኔታውን መከታተል ያዙ። በመጨረሻም ወጣቶቹ ዝሆኖች የዚህ ሁሉ ችግር ፈጣሪዎች መሆናቸውን ደረሱበት። ሳይታሰብ አንድ የዱርዬ ዝሆኖች ቡድን ተመስርቷል። አንድ የጥናት ቡድን ተቋቁሞ የችግሩን መነሻ ማጣራት ሲጀምር ዋናው ጉድለት በዝሆኖቹ መካከል የሚመራና የሚፈራ ሽማግሌ አለመኖሩ መሆኑ ተደረሰበት። ወዲያውኑ የተወሰኑ ታላላቅ ዝሆኖችን እንደምንም ብለው ወደ ፓርኩ ሲያመጧቸው ሁሉም ነገር ስነ ስርዓት ያዘ። መካሪ ዘካሪ አያሳጣ ይባል የለ። በሰው ልጆችም ውስጥ ታላላቆች ተመሳሳይ ሚና አላቸው።
ወላጆች ልጆችን፣ አያቶች የልጅ ልጆችን፣ ሽማግሌዎች መንደርተኞችን በባህል፣ በእምነት፣ በሞራል ይመራሉ። አንዲት ሀገር ተው የሚል አባትና እናት፣ የሚያስታርቅ ሽማግሌ፣ ተሞክሮውን የሚያካፍል ታላቅ፣ ታሪክና ባህል አዋቂ ጠቢብ፣ የሚፈራና የሚታፈር፣ የሚታይና የሚከበር ልዑል ዜጋ ከሌላት ሕግና ሥርዓት፣ ባህልና ሞራል፣ የሀገርና የወገን ክብር ገደል ይገባሉ። ሀገር ከፍ ብለው የሚታዩ ኮከቦችን ትፈልጋለች። ትውልድ አርአያ የሚያደርጋቸው ከጣት ጣት እንደሚበልጠው ሁሉ ከዜጋም ዜጋ ይከበራል። ለሀገር በዋለው ውለታ፣ ለትውልድ በሰራው ስራ፣ በከፈለው መስዋዕትነትና ባመጣው ውጤት ዜጋ ከዜጋ ይለያያል። እንደ ብርሃን ድምቀት፣ እንደ ጥበቡ ምጥቀት ከዜጋ ዜጋ ይበልጣል። ኮከብ ከኮከብ ክብሩ ይበልጣል እንዲል። እነዚህ ዜጎች ናቸው የመንጋው አባቶችና እናቶች፣ ትውልድን በሞራል፣ በባህል፣ በእምነት፣ በስራ፣ በሕግና በስርዓት የሚቀርጹ። የሚፈራና የሚታፈር በሌለበት ሀገር የዱርዬ ቡድን መመስረቱ አይቀሬ ነው። ሀገርን ሲዘርፍ፣ ዜጋን ሲገድል፣ ፍርድ ሲያጎድል፣ ድሃን ሲበድል፣ በስልጣን ሲባልግ፣ በዘመድ ሲሰራ፣ ምንም የማይመስለው ነውሩ ክብሩ የሆነ እንብላት እንዝራት ሲሉት እንብላት ብቻ የሚል ቡድን መፈጠሩ አይቀሬ ነው።
ዝሆኖች ለቤተሰባዊ ሕይወት ልዩ ቦታ አላቸው። የዝሆን መንጋ በእናት የሚመራ ነው። የሰው ልጅ ሴቶችን ወደ መሪነት ሳያመጣ እነ ንግሥት ሳባና ንግሥት ህንደኬም ሀገር ሳይመሩ በፊት ዝሆኖች የእናቶችን መሪነት ተቀብለዋል። በዝሆኖች መንጋ ውስጥ ታላቅ መሆን ክብርንም ያመጣል፣ ኃላፊነትንም ያስከትላል። እኛ ሀገር ብዙ ጊዜ ታላቅነት ክብርን ብቻ እንዲያመጣ ይታሰባል እንጂ ኃላፊነትን እንዲያስከትል አይፈለግም። በዝሆኖች ዘንድ ግን ታላቅ እናት ትከበራለችም፣ ኃላፊነት ትወስዳለችም። በማለዳ የዝሆኖች ውሎ ሲጀመር የዝሆን ቤተሰብ ለተግባር ስምሪት ይወጣል። ብዙ ጊዜ እንደ ቤተሰብ ከ12 አባላት በላይ አይበልጥም። ይህም ልጆችንና የቅርብ ዘመዶችን ያካትታል። እናት ዝሆን ይህን ቤተሰብ በመምራት ወደ ምግብ ስምሪት ስትነቃነቅ አመራሯን የሚፈልጉ ሌሎች ዝሆኖች ይቀላቀሏታል። ወደ ረፋድ ላይ የመንጋው ቁጥር ወደ 25 ይደርሳል። ፀሐይ ልታቆለቁል ስታስፈራራ የመንጋው ቁጥር ወደ 100 ያሻቅባል። ሲመሽ የመንጋው ቁጥር እየቀነሰና ሁሉም በየቤቱ እየገባ ይሄድና ወደ ቀድሞው 12 የቤተሰብ አባላት ይመለሳል። ይህ ሁሉ የሚመራው በአንዲት አረጋዊት ታላቅ እናት ነው። አንዳንድ የዝሆንን ጠባይ ያጠኑ ሊቃውንት ይህንን የዝሆኖች የዕለት ጉዞ ከሰዎች የዕለት ጉዞ ጋር አያይዘው አይተውታል። በየማለዳው ኑሮን ስንወጥን የምንጀምረው ከቤተሰባችን ነው። ወጣ ብለን ሰፈርተኛውን እናገኛለን። በመንገዳችንና በስራ ቦታችን ደግሞ ከከተማው ነዋሪ፣ ከደንበኞች፣ ከሻጮች፣ ከተማሪዎች፣ ከገበያተኞች፣ ከተሳፋሪዎችና ከሌሎቹም ጋር እየተቀላቀለን ቁጥራችን እየጨመረ ይሄዳል። ፀሐይ ወደ ማደሪያዋ ልትገባ ስትል በሄድንበት መንገድ ወደ ኋላ በመመለስ ቁጥራችን እየቀነሰ ይመጣና የመጨረሻ ማረፊያችን ቤተሰባችን ይሆናል። በዝሆኖች ላይ ጥናት ያደረጉ ሊቃውንት ለመሪነት የምትመረጠው ታላቅ እናት ሁለት ዋና ዋና ብቃቶች እንዳሏት አስተውለዋል። ጽናትና ችግርን የመፍታት ብቃት። ባለሙያዎቹ ጽናት ሲሉ ችግሩን የመቋቋም ችሎታ፣ ከፈተና ለመውጣት መንገዶችን የመተለም አቅም፣ ከችግር በአፋጣኝ ወጥቶ በአስቸኳይ ወደ ነበሩበት ጤናማ ሁኔታ ለመመለስ መቻልና ሳይረበሹ፣ ሳይደናገጡና ተስፋ ሳይቆርጡ ከችግሮች በኋላ አመራርን በብስለት ለመቀጠል መቻል ማለታቸው ነው። የሀገራችን የመልካም አስተዳደር እጦት ችግር ለመፍታትም እነዚህን ሁለት ችሎታዎች ያሏቸውን መሪዎች መመደብ ሳይኖርብን አይቀርም። ችግር ፈጣሪዎችን ሳይሆን ችግር ፈቺዎችን፣ በሚከሰቱ ነገሮች ተደናግጠው መስመራቸውን የሚስቱትን ሳይሆን ማዕበሉን ተቋቁመው ወደ ጥንት ግብራቸው ለመመለስ አቅም ያላቸውን። የዝሆንን መንጋ የምትመራው ታላቅ እናት እንዲሁ አትመረጥም። ሊመጣ የሚችለውን አደጋ ቀድማ የመገመት፣ የተሻለውን የምግብ ማግኛ ቦታ የማወቅ፣ ለግልገል ዝሆኖች ልምዷን የማካፈል፣ አስቸጋሪ ዝሆኖችን ሊታረሙ በሚችሉበት መንገድ የመቅጣት የካበተ ልምድ ያላት ናት።
ብዙ ጊዜ መሪ እናቶች በጸባያቸው ጭምቶች፣ የተረጋጉ፣ ከግንፍልተኛነት የጸዱ እንደሆኑ ጥናቶች አሳይተዋል። የሚያስቆጡና ግብታዊ እርምጃ የሚወሰድ የሚያስገድድ ሁኔታዎች ሲፈጠሩ እንኳን ቀድማ የኃይልና የጉልበት እርምጃ ለመውሰድ አትቸኩልም። መንጋውን ማረጋጋትና ችግሩ ሳይከሰት ከፈተናው የሚወጣበትን መንገድ ማመላከትን ታስቀድማለች። ግልገሎቹ ሲያጠፉም ማረምን እንጂ መቅጣትን የመጀመሪያ ተግባሯ አታደርገውም። ዝሆን ቆዳው ጠንካራ ነው። አያሌ ቁጥሮችን፣ እሾህና አሜኬላዎችን፣ ቁጥቋጦዎችንና ጥሻዎችን ያቋርጣል። ቅጠሎችን ለማግኘት ወደ ዛፎቹ ሲንጠራራ ከተጎረዱ ቅርንጫፎችና ካገጠጡ ቅርፊቶች ጋር ይታገላል። ይህንን ሁሉ እንዲቋቋም ፈጣሪ ለዝሆን ደንዳና ቆዳ ሰጥቶታል። የዝሆን ቆዳ እስከ 1 ኢንች የሚደርስ ውፍረት አለው። ይህ የቆዳ ውፍረት ለሁለት ነገሮች ጠቅመውታል። በአንድ በኩል በመቧጨርና በመጎንተል ከሚመጡበት አደጋዎች ለመቋቋም፣ በሌላ በኩል ደግሞ በመንገዱ ላይ የሚገኙ ቆንጥሮች፣ እሾሆች፣ ቁጥቋጦዎች፣ ጥሻዎች እዚህም እዚያም ለሚፈጥሩበት ውጋትና ቡጭርታ ትኩረት ሳይሰጥ መንገዱን እንዲቀጥል። ሰው እንደ ዝሆን ቢሆን እንዴት መልካም ነበር። መንገድ ላይ ለሚገኙት ቁጥቋጦዎች፣ ቡጭሪያዎችና ውጊያዎች ሁሉ ተበሳጭተን፣ አልቅሰን፣ ተናደን መልስ ሰጥተን እንዴት እንችለዋለን? ታማን፣ ተሰደብን፣ ስማችን ጠፋ፣ ተነካን እያልን በየዕለቱ የምንንገበገብ ከሆነ ወደ ዓላማችን መድረስ እጅግ ከባድ ይሆንብናል። ለዋናው ግብ ሲባል አንዳንዱን ነገር መሻገር፣ አንዳንዱን ነገር ችሎ ማለፍ፣ አንዳንዱን ነገር እንዳላየ መሆን፣ አንዳንዱንም ነገር ቁብ አለመስጠት ይገባል። አቡነ ጎርጎርዮስ ታላቁ ስራህን ስራ፣ አንበሳው ሲያጓራ ፍንክች አትበል፣ የሰይጣንን ውሻዎች ለመውገር አትቁም፣ ጥንቸሎችን በማባረር ጊዜህን አታጥፋ፣ ዝም ብለህ ስራህን ስራ ሲሉ የመከሩት ለዚህ ሳይሆን አይቀርም። ዝሆኖች ወገኖቻቸውን አይረሱም። የሞቱ ወገኖቻቸውን ከማይረሱ ጥቂት እንስሳት መካከል ዝሆኖች አንዱ ናቸው። የሞቱበትን አካባቢ በተደጋጋሚ ይጎበኙታል። አንድ ዝሆን ከመንጋው ተለይቶ ለብዙ ጊዜ ቆይቶ ቢመለስ ልዩ የሆነ የደስታ አቀባበል ይጠብቀዋል። ኩምቢያቸውን በመነካካትና በማጠላለፍ አገላብጠው ይስሙታል። ጤንነቱን በሚጠይቅ መልኩ የሚያወጡት የተለየ ድምፅም አላቸው። ፍቅርና ደህንነትን ተሰምቶት ከመንጋው ጋር እንደገና እንዲቀላቀል እንጂ እንዲገለል አያደርጉም። እንዲያውም ሰዎች በዚህ ረገድ ሲቸግረን ይታያል። አንድን ያጠፋ ሰው መልሶ ለመቀበል፣ አንድን የበደለን ሰው ይቅር ብሎ እንደቀድሞው ለመሆን ወይም አንድን ከወህኒ ታርሞ የወጣን ሰው ደህና ነው ብሎ ለመቀበል ይቸግረናል። ዝሆኖች አንድ የታመመ ወይም የቆሰለ ወገን ካላቸው እስኪድን ድረስ ይንከባከቡታል። ዝሆኖች አንድ የታመመ ወይም የቆሰለ ወገን ካላቸው እስኪድን ድረስ ይንከባከቡታል። ምግብ ያቀርቡለታል፣ ከአደጋም ይጠብቁታል። ለዚህ ሁሉ ድካማቸው በኩምቢ የሚገለጥ እግዜር ይስጥልን በቂያቸው ነው። አንድ ቀን ግማሽ ኪሎ ብርቱካን ይዘን የጠየቅነው በሽተኛ ሁሉ ውለታችንን ካልመለሰ ለምን ሰዎች ከኛ የሚሻሉ እንስሳ መኖራቸውን ማወቅ እንዴት መልካም መሰላችሁ። ዝሆኖች ይቅር ባዮች ናቸው። ዝሆን አደጋ የደረሰበትንም ያደረሰበትንም አይረሳም ይባላል። ጊዜ ጠብቆ የመበቀል አመል አለው። በሌላ በኩል ደግሞ ችግር የፈጠረባቸው ህብረተሰብ ወይም ግለሰብ ሲንከባከባቸውና ከእነርሱ መልካም ነገር ሲያደርግ ከተመለከቱ በቀላቸውን ሁሉ ለመተውና ይቅር ለማለት ፈጣኖች ናቸው። ይቅርታ ለመበቀል አለመቻል አይደለም፣ አለመፈለግ እንጂ። ይቅርታ ከአቅም ማጣት ሳይሆን ከአቅም ማግኘት የሚፈጠር ነው። በዝሆኖች መንጋ መካከል ችግር ፈጣሪ ከተገኘና ከተቀጣ ሁሉም ዝሆኖች ይገሉታል። ተስተካክሎ ከመጣ ግን ኩምቢያቸው በማነካካት ይቅር ማለታቸውንና መተዋቸውን ይገልጡለታል። ከዚያ በኋላ አለቀ። ሰውን እንስሳ ብለን የምንሰድበው እኛ ለይቅርታ የተዘጋጀ ልብ የለንም ማለት ከዝሆን ያነስን ነን ማለታችን ነው። ጉልበተኛነት ነውር ነው። በዝሆኖች ዘንድ ከባዱን ቅጣት የሚያስቀጣው በሌላው ወገን ላይ የኃይል ጥቃት ማድረስ ነው። ድብድብ ፈጽሞ ነውር ነው። በተለይም ወጣት ዝሆኖች ሲደባደቡ ከተገኙ መሪዋ እናት ዝሆን ትቀጣቸዋለች። በቀላል ቅጣት ያልታረመ ጉልበተኛ ከመንጋው እስከ መገለል የሚደርስ ከባድ ቅጣት ሊጠብቀው ይችላል። ከዚያ በኋላ ደግሞ ከእርሱ ጋር የሚሰማራ አያገኝም። ዝሆኖቹ ሲጣሉ የሚጎዳው ሳሩ ነው የሚለው አባባል ዱርዬ ዝሆኖችን ብቻ የሚመለከት ነው። ዝሆኖቹ ሳሩ እስኪጎዳ ድረስ በዝምታ የሚያዩ አይደሉም፣ እርምጃ ይወስዳሉ። በእነርሱ ዘንድ ሕግና ሥርዓት እንጂ ጉልበት ቦታ የለውም። አቅም ስላለህ፣ ጉልበት ስላለህ ወይም ታላቅ ስለሆንክ ወይም ደካማ ስላገኘህ ብቻ ተነስተህ ቡጢህን ማሳረፍ አትችልም። በስርዓት መቅጣት የመንጋው መሪ ድርሻ ነው። ማንም ጉልበት ያለው ሁሉ ተነስቶ ጉልበቱን አይሞክርብህም። አንዳንዴ ጉልበተኛ የሚበዛ አለቃ ሲበዛ ነው። ሁሉም ቀጪ ሲሆን፣ ሁሉም አሳሪ ሲሆን፣ ሁሉም ፈራጅ ሲሆን፣ ሁሉም አስከፋይ ሲሆን፣ ሁሉም ሰጭና ነሽ ሲሆን ምነው ዝሆን በሆንኩ ያሰኛል። በዝሆን የአንዱ ችግር የሁሉም ነው። ችግርን በመረዳዳት ከሚወጡ እንስሳት ወገን ናቸው ዝሆኖች። የዝሆን ጆሮ ይስጠኝ ብለን እኛ ላለመስማት ምሳሌ ብናደርገውም የዝሆን ጆሮ ግን ለመስማትም ሙቀቱን ለማብረድም የሚረዳው አካል ነው። የዝሆን ጆሮ ከእግሩና ከኩምቢው ጋር ተጣምሮ ከሩቅ ድምፆችን ለመስማት ይችላል። እንዲያውም እጅግ በጣም ሹክሹክታዊ የሆኑ ድምፆችን የመስማት ችሎታ አለው። በአማካይ ከአንድ ዝሆን ከ4 ኪሎ ሜትር ርቀት የሚመጡ ድምፆችን የመስማት አቅም አለው። በአንዳንድ ሁኔታዎችም እስከ 10 ኪሎ ሜትር ድረስ መስማት እንደሚችል ተረጋግጧል። አንድ ዝሆን ከሌላው ዝሆን ከሚመጣው የድምፅ ቅላጼ በመነሳት የቦታውን ርቀት እስከመገመትም ይደርሳል። አንድ ዝሆን ችግር ሲደርስበትና እርዳታ የሚያሰማው ልዩ የሆነ ድምፅ አለ። እያንዳንዱ ችግር በተለየ ድምፅ ነው የሚገለጠው። ያንን የሰማ ማንኛውም አይነት ዝሆን ለእርዳታ ይንቀሳቀሳል። ለጠላት የተጋለጠውን፣ በአረንቋ የተያዘውን፣ ወንዝ ማቋረጥ ያቃተውን፣ መንገድ የጠፋበትን ለመርዳት ከየአቅጣጫው የዝሆን መንጋ ይተማል። ተረዳድተው ከአደጋ ካተረፉት በኋላ ኩምቢ ለኩምቢ በሚደረግ መተሻሸት ብቻ ውለታው ይከፈላል። እግዜር ይስጥልኝ መሆኑ ነው። ያውም ከአደጋ የተረፈው ብቻ ሳይሆን ሁሉም ለአደጋ መከላከል የመጡ ዝሆኖች ችግሩን እንደራሳቸው ቆጥረው አጋና ይመታታሉ። የአንዱ ችግር የሁላችንም ነው ማለታቸው ነው። አይመለከተኝም፣ አላውቀውም፣ ዘመዴ አይደለም፣ ምን ይከፍለኛል፣ በኋላ ጣጣ ቢመጣብኝስ፣ ከዚህ በፊት ለእኔ ምን አደረገልኝ፣ ከዚህ በፊት ለእኔ ማን ደረሰልኝ፣ ሁሉም ስራው ያውጣው፣ ይሄ የገሌ ድርሻ ነው ለምንል ሰዎች ወደ ዝሆን ተመልከቱ የሚል ጸሎት ሳያሻን አይቀርም። ዝሆን አደጋን የመለየት አቅም አለው። በቅርብ ዘመናት የተደረጉ ጥናቶች ዝሆኖች አደጋን ቀድሞ የመለየት ወይም ደግሞ አደጋዎችን ለይተው ተገቢ መፍትሄ የመስጠት አቅም እንዳላቸው አሳይተዋል። ከሁሉም ጋር አይጋጩም፣ ሁሉንም ንቀው አይተውም፣ ሁሉንም አይፈሩም፣ ሁሉንም አያባርሩም፣ ከሁሉም አይሸሹም፣ ከሁሉም ጋርም አይፋለሙም። የትኛው አይነት አደጋ ቀላል፣ የትኛው አስጊ እንደሆነ ለይተው እንደ ሁኔታው ይቀበሉታል እንጂ። በኬንያ ማሳይ እና ካምባ የሚባሉ ጎሳዎች አሉ። ማሳዮች በዝሆን አደን የታወቁ ናቸው። ካምባዎች ደግሞ ዝሆኖችን ማደንን እንደ ነውር ይቆጥራሉ። ዝሆኖቹ ይህንን ሁኔታ አስተዋሉ። አደጋ የሚመጣበትንና የማይመጣበትን ማህበረሰብ ለዩ። ሁለቱ ማህበረሰቦች የሚኖሩበትን ክልልም ተረዱ። በመጨረሻም አያሌ ዝሆኖች ከማሳይ ጎሳ አካባቢዎች በመሸሽ ወደ ካምባ ጎሳዎች ክልል ገቡ። ጠቢባን እንዲህ ይላሉ፣ ብዙ ጊዜ ውድቀት የሚመጣው ምን ማድረግ እንዳለብን ባለማወቃችን ምክንያት አይደለም፣ ምን ማድረግ እንዳለብን የምናውቀውን ነገር ባለማድረጋችን እንጂ። በችግር ውስጥ ተተብትቦ ከመነጫነጭ፣ ከማማረር፣ ከማላዘን፣ ተስፋ ከመቁረጥ ይልቅ ከተቻለ አስቀድሞ ማወቅ፣ ካልተቻለም ከችግሩ በኋላ አመጣጡንና መንስኤውን መለየት ያስፈልጋል። በችግሩ ላይ አጠንጥኖ አይ እያልን ቀንን ከመርገምና እንዴት እንደማይቻል ከማሰብ ይልቅ በግድግዳው መሃል ስንጥቅ በግንቡ መካከልም ቀዳዳ መኖሩ ስለማይቀር ያንን መፈለግ እጅግ የተሻለው ነው። ለሁሉም በሽታ አንድ አይነት መድኃኒት እንደሌለው ሁሉ ለሁሉም ችግር አንድ አይነት መፍትሄ የለውም። መጀመሪያ ማጥናት፣ ከዚያም ማወቅ፣ ቀጥሎም በእውቀት ላይ ተመስርቶ መወሰን፣ በመጨረሻም የወሰኑትን መፈጸም። ያ ነው መንገዱ። ዝሆኖች በጥቂት ያገኙትን በብዙ በመንከባከብ እልፍ ያደርጉታል። ከአጥቢ እንስሳት ሁሉ የዝሆንን ያክል ረዥም ጊዜ የሚያረግዝ የለም። የእርግዝናዋ ወራት 22 ወራት ነው። አንድ ዓመት ከ10 ወር ማለት ነው። ያውም ደግሞ ቤተሰብ መምሪያ ያላወቀውን የቤተሰብ ምጣኔ ስለሚጠቀሙ ነው መሰል የሚወልዱት በ5 ዓመት አንድ ጊዜ ብቻ ነው። ዝሆኖች በጥቂቱ ያገኙትን በብዙ እንክብካቤ ማበራከት ባይችሉበት ኖሮ የዝሆን ጥርስ አደን ተጨምሮበት ዛሬ ከምድረገጽ በጠፉ ነበር። ዋናው ጥያቄ ምን አለህ አይደለም፣ እንዴት ይዘህ እንዴትስ ትጠቀምበታለህ ነው እንጂ። ከአያያዝ ይቀደዳል፣ ከአነጋገር ይፈረዳል አይደል የሚባለው? ዝሆኖች በጭንቅ ያገኙትን ፍሬ በሚገባ በመንከባከብ፣ ከአደጋ በመጠበቅ፣ ያንን ፍሬም ስነ ስርዓት አስይዘው በማሳደግ ዘራቸው እንዲቀጥል ያደርጋሉ። ለዚህ ደግሞ የመንጋው አባላት ሁሉም እኩል ኃላፊነት አለባቸው። አፍሪካውያን አንድን ልጅ በብቃት ለማሳደግ መንደሩ ሁሉ ሊተባበር ይገባዋል የሚል አባባል አላቸው። ልጅን ለብቻ በብቃት ማሳደግ አይቻልም። ቤተሰብ ሲቀርጸው፣ ማህበረሰብ ካበላሸው፣ ትምህርት ቤት ሲያንጸው፣ ሚዲያ ካፈረሰው፣ ሃይማኖት ሲያቃና፣ ጫት ቤት ካጣመመው፣ ወላጅ ሲያለማው፣ ጓደኛ ካጠፋው ልጅ ምን ፍሬ ያወጣዋል? በእነዚህና በሌሎች ምክንያቶች ሳይሆን አይቀርም ቅዱሳት መጻሕፍት፣ ስዕሎች፣ ተረቶች፣ የፍልስፍና የጥበብ ማስተማሪያዎች ለዝሆን ቦታ የሰጡት። በሀገራችን ትርጓሜያትና በፊሎሶፊው መጽሐፍ ዝሆን የማስተማሪያነት ቦታውን ይዟል። ብዙ ጊዜ ከብሔራዊ ሎተሪ አርማነት ባሻገር ስንናገርለት አልታየንም። እስኪ ሄርማዝ እንሁን።